አቤል ላይ የተሰራው ሴራና ወጥመድ ውስጥ እንዲገባ የተደረገበት ነገር ግን ዶክተር ሄለን የተባለችው ወንጀለኛ ከነግብረ አበሮቿ ከእስር አምልጣ ከሀገር እስክትወጣ ድረስ ፋታ እንድታገኝ ሆን ብሎ የተቀነባበረ ነገር እንዳይሆን ስጋቱ አለኝ።
ሁለተኛ እንዳትጽፊልኝ፣ ምንም እንዳታደርጊ። ከአሁን በኋላ ከአንቺ መስማትም ምንም ማለት የምፈልገው ነገር የለም። እስካሁን ዝም ያልኩሽም ለታምራት ስል ነው። ገባሽ? ከአሁን በኋላ አንዳች ነገር እጽፋለሁ እልካለሁ ብትይ ስለሚፈጠረው ነገር የለሁበትም። እስከ ዛሬም ዝም የተባልሽው ለምን እንደሆነ አልገባሽም። በቃ እንዳትልኪልኝ፣ እንዳትደውይልኝ፣ ምንም ነገር እንዳታደርጊ። ከኔ ጋር ምንም የሚያገናኝሽ ነገር የለም። ሰማሽ አይደለ?
አቤል ሪችን ይዟት የመውጣት sign አሳይቶ ይዟት እንደወጣ እና ከዛ በኋላ ከብዙ ደቂቃዎች በኋላ ሪች እንዳልተመለሰች።
ከፓርቲው በኋላ በ sign ነው ይዟት እንደወጣ የሰማን ነው፣ እኛም ያየን ነው። ይዟት ከወጣ በኋላ የትም እንደወሰዳት መጠራጠር አያስፈልግም።
የ voice ኡን ድምፅና የሁለቱን መስካሪዎች ምስክርነት ተጋጭተዋል። አስታርቁልና። ለወንጀላችሁ የሚያመች አካሄድ አይደለም የመረጣችሁት። አትድረሽብኝ፣ አትምጭብኝ፣ አትጻፊልኝ፣ አትደውይልኝ፣ ከኔ ጋር የሚያገናኝሽ ምንም ነገር የለም ብሏታል እያላችሁ በ voice እያሰማችሁ እንደገና ደግሞ ከፓርቲው ላይ ጠቅሷት ይዟት ወጣ የማይመስል ነገር። ሁለቱ በጣም የሚጋጭ ሀሳብ ነው። ስለዚህ ትክክል አልተሰራም፣ ሸፍጡ በትክክል አልተሰራም፣ ተነቅቶባችኋል። ደግሞ ለዛውም እኮ voice ኡ የተላከው የዛን ዕለት ነው ብላችሁናል። የዛን ዕለት የዛኑ ጊዜ ነው voice ኡ የተላከላት። እንግዲህ አጠገቡ እያለች ነው voice የሚልክላት። የዛን ዕለት እንደዚህ ብሎ ልኮ የዛን ዕለት ጠቅሶ ከፓርቲው ላይ ያስወጣት ልትሉን ነው እንዴ? ኧረ በስመ አብ። ሰላም ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ ሰላም ነኝ። እንግዲህ ትናንትና ሎሌ ያቀረበውን የአቤልን ጉዳይ ሰምተናል። ያው እርስ በርሱ የሚጋጭ እርስ በርሱ የሚላተም ነገር ነው። ልጆቹም ሲናገሩ የነበረው voice ኡና ልጆቹ የሚሉት ነገር የሚስማማ አይደለም ሲጀመር ማለት ነው። እስቲ በቅድሚያ ግን ለቻናል አዳዲስ የሆናችሁ ሰዎች subscribe በማድረግ ባካችሁ ቤተሰብ ለመሆን ሞክሩ። Subscribe ከነካችሁ በኋላ የደውል ምልክት ይመጣላችኋል። የደውል ምልክቷን ስትነኩ ደግሞ የሆኑ option ይመጣላችኋል። መጀመሪያ ላይ ያለውን all የሚለውን ስትነኩት ቪዲዮ በተለቀቀ ጊዜ notification ወደ እናንተ እንዲመጣ ይሆናል ማለት ነው። ቪዲዮንም ስጀምሩ like በማድረግ ጀምሩ። ሀሳብ አስተያየትም ካላችሁ comment መስጫው ስር አስቀምጡልኝ።
ሁለተኛ እንዳትጽፊልኝ፣ ምንም እንዳታደርጊ። ከአሁን በኋላ ከአንቺ መስማትም ምንም ማለት የምፈልገው ነገር የለም። እስካሁን ዝም ያልኩሽም ለታምራት ስል ነው። ገባሽ? ከአሁን በኋላ አንዳች ነገር እጽፋለሁ እልካለሁ ብትይ ስለሚፈጠረው ነገር የለሁበትም። እስከ ዛሬም ዝም የተባልሽው ለምን እንደሆነ አልገባሽም። በቃ እንዳትልኪልኝ፣ እንዳትደውይልኝ፣ ምንም ነገር እንዳታደርጊ። ከኔ ጋር ምንም የሚያገናኝሽ ነገር የለም። ሰማሽ አይደለ?
ይሄ voice እኮ ልጆቹና እህትየው እንደሚሉት አቤል ልጅቷን ስለመግደሉ ማረጋገጫ ሊሆን የሚችልበት ምንም አይነት እኮ ነገር የለውም። ምንም አይነት ነገር። አቤል እዛ ቦታ ላይ ያለ የሚናገረው እየዛተባት ሳይሆን እያስጠነቀቃት ነው ያለው። እያስጠነቀቃት ምን እያለ ነው የሚያስጠነቅቃት? ሁለተኛ እንዳትጽፊልኝ፣ ምንም ነገር አልፈልግም፣ ከአንቺ ጋር ምንም የሚያገናኘኝ ነገር የለም፣ አትደውይልኝ፣ አትጻፊልኝ፣ ምንም ነገር አታደርጊልኝ ነው እያለ ያለው። So ይሄ ነገር በቃ እሱ እሷን ለመግደሉ ማስረጃ ነው ብለው እዛ ጋር የሚንጫጩት ልጆች ምን ነክቷቸው ነው? ይሄ voice ማስረጃ ነው እሱ እሷን ስለመግደሉ ብለው ይሄንን voice እንደ ማስረጃ ይዘው የሚንከረፈፉት እነዚህ ጓደኛሞች፣ እህቷን በዚህ ነገር ውስጥ ከተው የሚያንከራትቷት እነዚህ ሰዎች ምን አይነት አይምሮ እውነት ተምረዋል ወይ? እውነት ነገሮችን ከወዲያ ወዲህ ማገናዘብ የሚችሉ ናቸው ወይ? ይሄ voice በምን አይነት መልኩ ለእሱ ለመግደሉ ማስረጃ ሊሆን ይችላል? አትጻፊልኝ፣ አትደውይልኝ፣ voice አታደርጊልኝ፣ ምንም ነገር አታድርጊልኝ፣ እኔን ከአንቺ ጋር የሚያገናኘኝ ምንም ነገር የለም ነው የሚለው። ይሄ ደግሞ አትጻፊ የሚል ማስጠንቀቂያ እንጂ እገልሻለሁ የሚል ዛቻ አይደለም። ዛቻና ማስጠንቀቂያን እንኳን ለይተው የማያውቁ በብር በተበተነላቸው ብር የሰከሩ የነሆለሉ ናቸው እነዚህ። በዚህ ላይ ደግሞ ይሄንን voice የላከላት የመጨረሻው ቀን ነው ብለዋል። እንግዲህ የመጨረሻው ቀን እሱ አትጻፊ፣ አትደዊ፣ ምንም ከአንቺ ጋር የሚያገናኘኝ የለም ብሎ እያለ እነዚህ ልጆች ከድግሱ ቦታ ተጠቃቅሰው ወጡ፣ መንገድ ላይ ተጨቃጨቁ እያሉን ነው ያሉት። መንገድ ላይ ተጨቃጨቁ። እንደዚህ አይነት አትጻፊ፣ አትላኪ፣ ከአንቺ ጋር የሚያገናኝ ምንም ነገር የለኝም ብሎ ያለ አቤል እንዴት ነው እቤቱ ይዟት ሄዶ ከእሷ ጋር መጠጥ የሚጠጣው? እንዴት ነው በዚህ መልኩ ህዝብን ልንሸውድና ህዝብን ልናደናግር እንችላለን ብለው እንደዚህ አይነት መሰሪ የሆነ ተግባርን የሰሩት? ማንን ነው ሊሸውዱ የሚችሉት? በዚህ አይደለም የህግ አካላት ይቅርና እኛም አንሸወድም። አትጻፊልኝ፣ አትደውይልኝ፣ ምንም ነገር አታድርጊልኝ፣ ከአንቺ ጋር ምንም ነገር የለኝም ብሎ እያለ ቤቱ ይዟት ሄዶ አብረው ጠጡ ለማለት ነው። የአቤልና የእሷ አሻራ ያለበትን ብርጭቆ እዛ ቤት ውስጥ ያስቀመጡት የማይመስል ነገር ነው። ነው ወይስ እሺ መንገድ ላይ ገሎ ሬሳዋን ይዞ ሄደ የሚሉን ከሆነ ሬሳዋን ይዞ ከሄደ የጠጡበት ወይም የእነሱ የእጅ አሻራ ያለበትን ብርጭቆስ ማን ነው ይዞ ሄዶ እዛ ቤት ያስቀመጠው? አቤል ይዞ ሄዶ እዛ ቤት አስቀመጠ? እርስ በርሱ የሚደናገር፣ እርስ በርሱ የሚጣረስ፣ በምንም አይነት መንገድ ልታስታርቁት የማትችሉትን ነገር ነው እየሰሩ ያሉት ማለት ነው። በሁለተኛ ደረጃ ደግሞ የዚች የሟች ስልክ እህቷ ጋር ምንድን ነው የሚሰራው? እንዴት እህቷ እጅ ላይ ስልኳ ሊገኝ ቻለት? በትክክል የልጅቷ የምትጠቀምበት ስልክ ከሆነ ማለት ነው። መቼም እች ልጅ በሞተችበት ቦታ በምትንቀሳቀስበት ጊዜ ስልኳን ይዛ ነው የምትንቀሳቀሰው። ስትሞትም በሞተችበት ቦታ ስልኳ መገኘት አለበት። ስልኳ ደግሞ ከአስከሬኑ ጋር የህግ አካላት እጅ ላይ ነው እንጂ መገኘት ያለበት። እንዴት እነዚህ ልጆች ጋር፣ እንዴት እዚች እህቷ ጋር ስልኳ ሊገኝ ቻለ? ልዑል ሲናገር እንደሰማነው ከሆነ እነ አቤል ቤት የተገኙት ሁለት ብርጭቆዎች፣ የእሷ የሟችና የአቤል አሻራ አለበት የተባሉት ብርጭቆች የህግ አካላት እጅ እስካሁን ድረስ እንዳሉ ሰምተናል። እንደዚህ ከሆነ የልጅቷ ስልክ በምን አይነት መልኩ ከህግ አካላት አመለጠ? እንዴትስ ልጅቷ አጠገብ አልተገኘም? እንዴትስ እህቷ ጋር ተገኘ? የሟች ስልክ እስከሆነ ድረስ ውስጥ ያለው ድምፅ፣ ውስጥ ያለው message እና text ተበርብሮ ለኤግዚቢትነት ስልኩ ይቀመጣል እንጂ እንዴት ተመልሶ እህቷ እጅ ላይ ስልኳ ሊገባ ቻለ ሊሉን ነው። እንዴት ነው በዚህ ቀሽም በሆነ ነገር ህዝብ ለማደናገር የሚሞክሩት? በምን ምክንያት ነው የእሷ ስልክ እህቷ እጅ ላይ ሊገኝ የቻለው? በእርግጥ የራሷ ስልክ ከሆነ ማለት ነው። ሁለተኛ ነገር ደግሞ ይሄንን voice ብለው ያቀረቡት ነገር ትክክለኛ የአቤል ድምፅ ለመሆኑና ላለመሆኑ አሁንም መጣራት አለበት። ዛሬ ቴክኖሎጂ ነጥቆ መጥቆ እጅግ በሄደበት ጊዜና ዘመን ላይ ነው ያለ ነው። ሰርተውና አሰርተው አቀነባብረው ድምፁን አስመስለው ወንጀለኛ እንዲሆንላቸው የሰሩት ስራ ነው ሊሆንም ይችላል። ይህንንም ማሰብ አለብን እንጂ መቼም ሁለተኛ ትጻፊልኝ፣ አትደውይልኝ፣ ከአንቺ ጋር የሚያገናኘኝ ነገር የለም ብሎ ማስጠንቀቂያ እየሰጠ አቤል ይችን ልጅ ይዟት ሄዶ በፍቅር ቤት ውስጥ ሲጠጡ ቆይተው ገደላት ብላችሁ እንደዚህ አይደለም የህግ አካላትን እንደው እኛን እንኳን ለማሳመን ለማሞኘት መሞከራችሁ በጣም የሄዳችሁበት ቂልነት የወረደ ነው፣ እጅግ በጣም የወረደ። ወይ ደግሞ ገዳዮች ልጅቷን ገለዋት ስልኳን ካጠገቧ ወስደው ይህንን voice ስልኳ ላይ አስቀምጠው፣ ትክክለኛ የእሷ ስልክ ከሆነ ማለት ነው፣ አስቀምጠው ሌሎች text ኦች ሊኖሩ ይችላሉ ተብሎ የሚገመቱ text ኦችን አጥፍተው ለእህቷ መልሰው ሰጥተዋት ሊሆን ስለሚችል በዚህም ዙሪያ ነገሮች መታየት አለባቸው። በሌላ በኩል ደግሞ አሁንም ትልቅ ምርመራ ሊደረግበት የሚገባው የድግሱ አዘጋጅ ላይ ነው። ድግሱ በእርግጥ አቤል ሲናገር ሰምተነዋል። በየጊዜው የሚያደርጉት የጓደኛሞች ፕሮግራም ነው፣ በየጊዜው ይሆናል። ግን የዛ ዕለት የተሰራው ይሄ ስራ ከድግሱ አዘጋጅ ጋር የአቤል ጠላቶች ያሴሩት ሴራ ሊኖር ይችላል ብዬ እገምታለሁ። ምናልባት ከነ አቤል group ውስጥ ከነሄለን እና በእነሱ ዙሪያ ካሉ ወንጀለኞች ጋር አብረው የሚሰሩ ልጆች ሊኖሩ ይችላሉ። ስለዚህ በዚህ በድግስ ቀን፣ ድግሱ በተዘጋጀበት ቀን ይሄንን ቅንብር፣ ይሄንን ሁኔታ፣ ይሄንን ነገር ሁሉ አስተካክለው set up አድርገው እዚህ ምንድን ነው ወጥመድ ውስጥ አቤልን ለማስገባት የሰሩት ስራ ሊኖር ስለሚችል የድግሱ አዘጋጅ፣ በዛ ቦታ የነበሩ ሰዎች፣ ተጠርተው ታድመው የነበሩ ሰዎች ሁሉ ሊጠየቁ ሊመረመሩ ይገባል። ከነሱ የሚገኝ ፍንጭ ሊኖር ስለሚችል። እና የሀገሬ ሰው የማይመስል ነገር ለሚስትህ አትንገር ብሎ እንደሚለው ነገር የማይመስል ነገር አምጥታችሁ አትንገሩን። አቤልን ሊያስጠረጥረው የሚችለው የልጅቷ አስከሬን ቤት ውስጥ መገኘቱ ብቻ ነው። እንደዛ ስለሆነ ብቻ ግን አቤል ገዳይ ነው፣ ወንጀለኛ ነው ብሎ ለማለት ወይም ደግሞ ይሄን በዚህ ለመደምደም የሚያስችል ምንም ነገር እስካሁን የተገኘ ነገር የለም። ይሄ voice ትልቅ ማስረጃ ሊሆን ይችላል እያለ የሚሞግተው እዛ ጋ ቁጭ ያለው የተማረው መሀይም ግን ይሄ voice በምንም አይነት መልኩ አቤል ገዳይ መሆኑን የሚያሳይ ሳይሆን በቃ አትድረሽብኝ፣ አትምጭብኝ፣ አትጻፊልኝ፣ አትደዊልኝ፣ ከኔ ራቂ፣ እዛው ከሰውዬሽ ጋር ሁኚ የሚል የአቤልን እገልሻለሁ፣ አጠፋሻለሁ ብሎ የሚል ዛቻም ሆነ ማስፈራሪያ ያለበት voice ስላልሆነ ምንም ማስረጃ ሊሆን አይችልም። ግን አቤልን በዚህ አይነት ሁኔታ ከስራው ላይ አስተጓጉለውት፣ እኔ የምፈራውን ነገር ልናገር፣ አስተጓጉለውት ሄለን ከእስር እንድታመልጥ አድርገው ሄለን ከእስር ወጥታ አምልጣ ወጥታ ከአገር እስክትወጣ ድረስ ፋታ እንድታገኝ ተሰርቶና እየተሰራ ከሆነ በዚህም ዙሪያ ላይ እነ ልዑል ነቅታችሁ ልትሰሩ ይገባል። ምን እየተደረገ ምን እየተሰራ ነው ያለው? እኔ አሁን ትልቁ ስጋቴ አቤልን ለጊዜው እንደዚህ ሊገሉትም እኮ ይችሉ ነበር፣ ሊገሉትም ይችሉ ነበር። ግን ላለመግደል ሌላ ሰው ነፍስ አጥፍተው አቤልን ከዚህ ሁኔታ ላይ ዞር አድርገው ያቺ ሄለን የምትባልና ከእሷ ጋር የነበሩ ወንጀለኛ ዶክተሮች ከሀገር እስኪወጡ ድረስ ፋታ ለመስጠት የተጠቀሙበት ሴራ ሊሆን ስለሚችል እችንም ግንዛቤ ውስጥ አስገብቶ በንቃት ማየት ነው። ሌላው የሟች ፍቅረኛ ቤተሰቦች ወላጆች ጋም ምርመራ መደረግ አለበት። ማለት ይሄ እነሱ እዚህ ነገር ውስጥ ተሳትፈዋል ለማለት ሳይሆን ታምራት ምን አይነት ሰው ነው፣ ምን ይሰራ ነበረ፣ ያሉትን ለውጦችና ያሉትን ነገሮች በሱ ስራ ዙሪያና በህይወቱ ዙሪያ ያለው ነገር በደንብ መታወቅ አለበት።